እግዚአብሔር ይመስገን። የጸሎት ሰሞናት እንደመሆኑ ደግሞ ከጸሎት ጋር የተያያዘ ሀሳብ ስለ ውጤታማ ጸሎት እንድናወራ እግዚአብሔር በልቤ ውስጥ ሞልቷል። መጽሐፍ ቅዱሳችን በመዝሙር መጽሐፍ ላይ ጸሎትን የምትሰማ ሆይ የሚል ቃል አለ። ጸሎትን የምትሰማ ሆይ የሰው ልጆች ሁሉ ወደ አንተ ይመጣሉ ይላል። እግዚአብሔር ይባረክ። እና የእግዚአብሔር መለያው መገለጫው ጸሎትን የሚሰማ አምላክ ነው። ሃሌሉያ። ጆሮ ያለው ስለሆነ፣ ዓይን ያለው ስለሆነ፣ እንደሱ ብቻ ሳይሆን ጆሮንም ዓይንንም የፈጠረ አምላክ ስለሆነ የሚሰማ አምላክ ነው። አሜን ነው ወይ? ስለዚህም በዚህ ያለን ድፍረትና መተማመን ይሄ ነው። ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር ስንጮህ፣ ቅድምም ሰውነት ሲነግረን እግዚአብሔር ያነጋዋል ምናምን ሲል እየጮህን እየለመንን ስላለ እግዚአብሔር ሕያው አምላክ፣ የሚሰራ አምላክ እንደሆነ፣ በዙፋኑ ተቀምጦ የሚያደርግ እንደሆነ ስለምንተማመን ነው ይሄንን የምንለው። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ነገር ግን ይሄ እውን ሆኖ ሳለ፣ ይሄ እውነት ሆኖ ሳለ በሕይወታችን መካከል እንደ ትጋታችን መጠን፣ እንደ ልመናችን፣ እንደ ጩኸታችን፣ እንደ ማጠሞናችን፣ እንደ እንባችን፣ እንደ ጩኸታችን ልክ እየተሰማን ደግሞ አይመስለኝም። እውነት ለመናገር ጩኸቶቻችን በጣም ብዙ ናቸው። ልመናዎቻችን ብዙ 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 ናቸው። እንደ ማህበር እንደዚህ ተሰብስበን በጌታ ፊት እንጮሃለን። በየግላችን ደግሞ በየፊናችን ባሉን ህብረቶችም እንዲህ አይነት ጩኸቶች አሉ። ፍሬያችን በዚህ ልክ የጎመራ ነው ወይ የሚለውን ደግሞ መጠየቅ አግባብ ነው። ስለዚህ እኔ ዛሬ ወደዚህ ስመጣ እንደው የሚጸልይ ሰው፣ በጌታ ፊት ተጋለሁ፣ የጌታን ፊት ፈልጋለሁ የሚል፣ አንዳንድ ሰዎች እንዳውም ከጸሎት ጋር በጣም የተጋቡ ናቸው። እኔ ጸሎታቸው ወዴት እንደሚያደርሳቸው እርግጠኛ ባልሆንም አንዳንድ ሰው የጸሎት ሱሰኛ ሁሉ ነው። በቃ ድፍት ብዬ የሚሉ ሰዎች አሉ። በጣም አሪፍ ነገር ነው። ጸጋ የበዛላችሁ ሰዎች፣ ያነበብነው ክፍል ውስጥም ዳንኤል እንደሱ ነው የሆነው። በቃ ተንበረከከ፣ እንደ ወትሮ እንደ ልማዱ ነው የሚለው። እንደሱ ከሆነ እሰየው ነው። አንዳንዱ ሰው ግን በጣም satisfy የሚሆነውና የሚረካው እሱ ጋር በመድረሱ ብቻ ነው። ጉልበቱን መሬት ማስነካቱ ብቻ ነው። ጸሎቱ ጣራ ይዝለልም አይዝለልም ማለት ነው። ግን ውጤታማ ጸሎት መጸለይ ያስፈልገናል። አሜን እንላለን። ክብር ለእግዚአብሔር ይሁን። ስለዚህ እንዳው በጸሎት ውስጥ ኃላፊነታችን ምንድን ነው ብሎ መጠየቅ በጣም አግባብ ነው። እየተሰማን ካልሆነ፣ እንደ ልመናችን እንደ ጩኸታችን የእግዚአብሔር እጅ እየተዘረጋልን ካልሆነ ምን አጉድለን ነው ብሎ መጠየቅ ጤና ነው ባይ ነኝ እኔ። ምናልባት ቁመናችን፣ መንፈሳዊ ቁመናችን፣ ህይወታችን፣ አወጣጥና አገባባችን ይሄ ነገር ከጸሎታችን አንጻር ፋይዳ ይኖረው ይሆን ወይ፣ ጸሎታችንን ያግዝ ይጠቅም ይሆን ወይ ብሎ መጠየቅ በጣም አስፈላጊ ነገር እንደሆነ አምናለሁኝ። ለብዙዎቻችን ጸሎት የስርዓት ጉዳይ ሳይሆን አይቀርም ብዬ አስባለሁ። አንዳንዱ ሰው ያው ባለመጸለይ ካለው ኩነኔ ለመዳን ብቻ ይጸልያል። Okay፣ ዛሬ ለካ አልጸለይኩም እያለ ሲቃዥ እንዳይውል፣ እንደሱ በቃ ጠዋት ተነስቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ይሄዳል አይነት ማለት ነው። እንግዲህ ምሽትም የዋልከኝ አሳድረኝ ይል ይሆናል። የልማድ የወግ ጉዳይ ከሆነ ነገሩ ማለት ነው። እንደምታውቁት በምድር ላይ በጣም በርካታ ሃይማኖቶች ናቸው ነው ያላቸው እና ሃይማኖቶችን ሁሉ ደግሞ common የሚያደርግ አንድ ጉዳይ ይኖራል። እሱ ጸሎት ነው። እና አንዳንድ ሰዎች ቦታ እንኳን አይመርጡም። ትምህርት ቤት ይሁን፣ የስብሰባ ቦታ ይሁን፣ መንገድ ይሁን፣ ትራንስፖርት ላይ ይሁን አስገድደው፣ ምክንያቱም ሰዓቷ ዝንፍ አትልም፣ ወግ ነው፣ ስርዓት ነው። አምላካቸውም ደግሞ የሚያስፈራራ ነው። እንደውም ተጽፏል እንደሱ አይነት አስፈራሪ ነው ራሱ። ስለዚህ ያቺን ሰዓት አለፏት ማለት የሆነ በትር አለ፣ የሆነ መቅሰፍት አለ። ለኛ ጸሎት እንደሱ አይነት አይደለም። ለኛ ጸሎት ወደ ሕያው አምላክ መገስገስ ነው። ክብር ለእግዚአብሔር ይሁን። ሕያው ከሆነ ከሚሰማ አምላክ ጋር መገናኘት ነው። ሕያው የሆነውን አምላክ ማነጋገር ነው። ክብር ለእግዚአብሔር ይሁን። ለሱ መናገርና የእሱን ድምፅ ደግሞ መስማት ነው። ሃሌሉያ። እና ከዚህ የጎደለው ጸሎት ወደ እግዚአብሔር የሚያደርሰን አይደለም። ግን ጸሎትን በመጸለይ satisfied መሆን ግባችን ከሆነ እሱን ማድረግ ይቻል ይሆናል። ዳንኤል ምዕራፍ 6 ቁጥር 10ን በጌታችን በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። ባነበብኩት ክፍል ውስጥ በዳንኤል ሕይወት ውስጥ የምናየው በጣም አስደናቂ ነገር ነው። ዳንኤል በጣም የሚገርም ሰው ነው። እንደምታውቁት በምርኮ እሱና ጓደኞቹ ሌላውም የአይሁድ ማህበረሰብ ወደ ባቢሎን ተግዘው ነበረ። በዛ ግን ዳንኤልና ጓደኞቹን እግዚአብሔር የተለየ ሞገስ ሰጣቸው። እነሱ ያልለፉበት፣ እነሱ ያልጣሩበት፣ ግን እግዚአብሔር favor አደረገላቸው። ክብር ለእግዚአብሔር ይሁን እና በዛ ያለው ንጉሥ ከፍ ከፍ አደረጋቸው። ከየአካባቢው በምርኮ ከመጡ ሰዎች መካከል ለሹመት ለማዕረግ የታጩ ሰዎች ሆኑ። ክብር ለእግዚአብሔር ይሁን።
ታጩ፣ ሞገስ በዛላቸው እና ወደፊት ወደ ሹመት ወደ ወንበር መጡ እነኚህ ሰዎች። ያ ብቻ አይደለም፣ ለሹመት ከተመረጡ ሰዎች መካከል ደግሞ የተለየ ሞገስን አገኙ ዳንኤልና ጓደኞቹ። በተለይ ዳንኤል በጣም ከፍ ከፍ ተደረገ። በመኳንንቱ፣ በመሳፍንቱ፣ በሹማምንቱ ላይ ተሾመ ዳንኤል። ይሄ በዙሪያ ያሉትን ሰዎች ደስ አላሰኘም፣ አልተደሰቱም። ምቀኝነት፣ ክፋት ወደ ልባቸው ገባ። በነገራችን ላይ ምቀኝነትና ክፋት ያው እድሜው በጣም ጥንት ነው። እኛ አሁን ዘመኑን በብዙ ስለምንወቅስ ማለት ነው። በጣም አሁን ያለው ዘመን የክፋት ከድሮም የነበረ ነው። እንዳውም መጽሐፍ ቅዱስ ላይ የመጀመሪያዎቹ ፍጥረታት አካባቢ የአዳምና የሔዋን ልጅ ቃየንና አቤል ላይ ያየነው መጀመሪያ ቃየን ላይ የታየው ነገር እኮ ቅናት ነው አይደል? ቀናበት፣ ቀንቶ ደግሞ ወንድሙን ገደለው እና እንዲህ ያለው ነገር በጣም የኖረ ነው። በቃ የሰው ልጆች ከወደቁ ጀምሮ የተጠናወታቸው ማንነት ስብዕና እንዲህ ያለው ነው እና አዲስ የመጣ ነገር አይደለም ለማለት ነው ይሄንን የምለው። ስለዚህ በዳንኤልም ሕይወት እንደዚህ ሆነ። በጣም ከፍ ከፍ አለ እሱ። በዙሪያው ያሉ ሰዎች ደግሞ ማውረድ ፈለጉ፣ ማኮሰስ ፈለጉ፣ መንገዱ ላይ እንቅፋት ማስቀመጥ፣ ወጥመድ ማድረግ ፈለጉ እና ማሰስ ጀመሩ ዳንኤልን። ፊቱን፣ ግራውን፣ ቀኙን፣ ኋላውን፣ ዙሪያውን በቃ በህይወቱ በጣም dive ገቡ ማለት ነው። ዳንኤል አስገራሚ ሰው ነው። ክብር ለእግዚአብሔር ይሁን። የፈለገ ብታነፍሱት፣ የፈለገ ቢበጠር እንከን የለሽ ሆኖ ተገኘ። አያስደንቃችሁም? ለእኔ በጣም ነው የሚያስገርመኝ። ምክንያቱም አንዳንዶቻችን ብዙ መበጠር አይኖርብንም አንዳንድ እንከኖቻችንን ለማግኘት ደጅ ነው ያለው ነገራችን። ዳንኤልን ቢዞሩት ቢፈልጉ ቢያስሱ ለክስ የሚያበቃ ሰበብ የሚሆን አንዳችም ነገር በህይወቱ መካከል አላገኙም። ክብር ለጌታ ይሁን። የተገኘበት አንድ ጉዳይ ብቻ ሆኖ ተገኘ፣ የአምላኩ ሕግ። አዲሱ መደበኛ ትርጉም ከአምላኩ ጋር የተገናኘ ነገር ካልሆነ በቀረ ሰበብ አላገኙበትም ይላል። ከእግዚአብሔር ጋር የተገናኘ ነገር ብቻ። እሱም ቢሆን ከእግዚአብሔር ጋር ደህና ነው ሰውየው። ልኩን ነው የሚኖረው፣ ቀጥ ብሎ ነው የሚኖረው። ከእግዚአብሔር ጋር ደህነኛ ነው፣ ጤነኛ ነው። ክብር ለጌታ ለኢየሱስ ይሁን። ይሄ በጣም የተባረከ ነገር አይደለም? እና የዳንኤል ክስ ምን ሆኖ ተገኘ ማለት ነው? ይጸልያል፣ በቅድስና ነው የሚኖረው፣ ህይወቱ ንጹህ ነው፣ ቀጥ ብሎ ነው የሚኖረው፣ እውነተኛ ነው። ለክስ ያበቃል። በቃ ሰው ከከፋ በየትኛውም መንገድ ሊከሳችሁ ይችላል። በቃ ተቀድሷል ብሎ ሊከሳችሁ ይችላል። እና ዳንኤል ይሄ ተገኘበት። ስለዚህ እነዚህ ሰዎች ምን ሸረቡ? ወደ ንጉሱ ገቡና ንጉስ ሆይ በዚህ 30 ቀን ከአንተ በስተቀረ ወደ ሰው ወይም ወደ አማልክት ማንም ሰው እንዳይጸልይ እዘዝ አሉት። Logical አይደለም እንደዚህ ያለ ነገር። ለምን ግን ንጉሱ የሱ ስም ስለተጠቀሰ ደስ አለው። ወደ ሰውም ቢሆን ወደ ማንኛውም አምላክ ቢሆን ማንም እንዳይጸልይ ካንተ በቀር ለ30 ቀን። እሺ አለ ንጉሱ። አይ እሺ ብቻ አይደለም፣ ይሄ ህግ ልክ እንደ ሜዶንና እንደ ፋርስ ማንም ሊነቀንቀው ሊሽረው እንደማይችለው እንደ ጸና ህግ ይሁን። እሺ ተባለ፣ ተፈራረሙ፣ ተጻፈ፣ ማህተም ታተመበት። ቁጥር 10 ላይ ያነበብኩላችሁ እንደዚህ የሚል ቃል ነው። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ፣ ሳያውቅ አይደለም፣ ሳያውቅ አይደለም። ልክ ሄዶ እንደ ወትሮ ሁሉ በኢየሩሳሌም ትይዩ መስኮቱ ተከፍቷል። እናም እንደ ወትሮ ሁሉ ሶስት ጊዜ ተንበርክኮ ይላል። እግዚአብሔር ይባረክ። እኔ የመስኮቱ መከፈት ጉዳይ ያን ያህል ከእግዚአብሔር ጋር ካለው ህብረት አንጻር ዋጋ ያለው አይደለም። ማለት technical በሆነው ነገር መስኮቱ ቢከፈትም ባይከፈትም እግዚአብሔር የሚያደምጥ አምላክ ነው። አሜን ነው ወይ? ሃሌሉያ። እንደሱ ነው ሐቁ። እንዳውም በአዲስ ኪዳን ያነበብነው ከጸሎት ጋር ተያይዞ ወደ እልፍኝህ ግባና ምን አድርግ ነው የሚለው፣ በርን ዝጋ የሚል ነው። ስለዚህ ጉዳዩ የልብ ጉዳይ ነው። ዳንኤል ግን ልክ ይሄ አዋጅ ሲታወጅ commitment ኡን ማሳየት፣ ከእግዚአብሔር ጋር መወገኑን፣ በእግዚአብሔር ጉዳይ ድርድር ውስጥ እንደማይገባ ማሳየትና ማሳወቅ ፈልጓል። ሃሌሉያ። ስለዚህ እንደዛው አድርጎ ጸለየ በጌታ ፊት። በቃ ሰበቡ ያው ጸናላቸው ለነሱ እና ዳንኤል ሊወገድላቸው ሆነ። ወደ አንበሳ ጉድጓድ ተጣለ። የሚገርም ነው። እና ይሄ አንበሳ ጉድጓድ በጣም ብዙ ሰዎች ምናልባት የተሰዉበት የተበሉበት ሳይሆን አይቀርም ብዬ ገምታለሁ። እና አንበሶቹ ግን ዳንኤልን ሊበሉት አይችሉም። ግን ለእኔ ዝም ብዬ ሳስብ እዛ ውስጥ መሆን ማለት ያውቀዋል፣ ፍርዱ ምን እንደሆነ ያውቃል። ግን ሸርተት እንኳን አላለም ከእግዚአብሔር ጋር ካለው ህብረት። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። እንደምታውቁት የነጋው ከአንበሶቹ ጋር እሱ enjoy እያደረገ ነው። ክብር ለእግዚአብሔር ይሁን። ጫፉ ሳይነካ ነው። በጣም በሰላም ነው ያደረው። ሃሌሉያ። እንደሱ ነው የሆነው። በዳንኤል መጽሐፍ ውስጥ በጣም ብዙ ጸሎት፣ ብዙ መተማመን፣ ከእግዚአብሔር ጋር ያለ በጣም ጥብቅ ህብረት ነው የምናየው፣ ውጤታማ የሆነ። እግዚአብሔር ዳንኤልንና ጓደኞቹን በባቢሎን ምድር መላ አድርጓቸዋል፣ መፍትሄ አድርጓቸዋል፣ መድኃኒት አድርጓቸዋል። ክብር ለጌታ ለኢየሱስ ይሁን። እኛ አሁን እንደሱ አይነት ፉከራ በጣም ነው የምንፎክረው። ለምድር እንደዚህ ያደርገናል፣ እንደዚህ ያደርገናል የሚል። አይ እሱ ጉዳይ ቁመና ይጠይቃል ወዳጆቼ ሆይ። በፉከራና በወኔ የሚመጣ ጉዳይ አይደለም። እነ ዳንኤል ፎክረው አይደለም፣ ኖረው ነው። ክብር ለእግዚአብሔር ይሁን። ቀጥ ብለው ኖረው፣ ለእግዚአብሔር እንደሚገባ ኖረው፣ በፍጹም commitment፣ በፍጹም መሰጠት ኖረው ነው ይሄንን ያመጡት እና መላ አደረጋቸው። So ወደኛ ስንመለስ በጣም የምትተጉ፣ በጣም የምትቃትቱ፣ እዚህም ደግሞ መቃተት ላይ ስላለን እንደው እንዴት ብንጸልይ ነው፣ ምን አይነት መንፈሳዊ ቁመና ቢኖረን ነው ልመናችን ጩኸታችን ጣሪያ የሚያልፈው፣ በእግዚአብሔር ዘንድ የምንሰማው የምንደመጠው? እኔ ከዳንኤል ሕይወት ያየሁትን ጥቂት ነገር ለማሳየት ሞክራለሁኝ፣ የሚረባን የሚጠቅመን ስለሆነ። እነ ዳንኤል የተሰሙት አንዱ ጉዳይ እንዳልኳችሁ ከእግዚአብሔር አንጻር በጣም sensitive ስለሆኑ፣ ለእግዚአብሔር እንደሚገባ ለመኖር ራሳቸውን ያማጠኑ ስለነበሩ፣ አንዱ ጉዳይ በየዕለት ሕይወታቸው ከርክሰት ራሳቸውን ይጠብቁ ነበረ። አሜን አንልም? ሃሌሉያ። ከርኩሰት ራስን መጠበቅ አንዱ ጸሎታችን ወደ እግዚአብሔር እንዲደርስ መንገድ የሚሆን ነው። ምዕራፍ 1 ላይ ወደ ምርኮ እንደገቡ እንዳልኳችሁ smart የሆኑ ወጣቶችን ናቡከደነጾር ፈለገ። ከየአካባቢው ከመጡት መካከል አይምሯቸው የሚሰራ እና ለምድሩ እሱ ላመጣበት ምድር ይጠቅማሉ የሚላቸውን ወጣቶች ሰበሰበና ይቀለቡ አለ። ደህናውን ይብሉ፣ ይመቻቸው፣ ይድላቸው። እና የንጉስ provision ምን አይነት ሊሆን እንደሚችል ልትገምቱ ትችላላችሁ። ያማረውን ይብሉ፣ ያማረውን ይጠጡ፣ ተመችቷቸው ደልቷቸው ይኑሩ። ይሄ ለ3 ዓመት ነው የሚደረገው። ትልቅ provision አይደለም? እንደኛ ቢሆን እኮ ለፉከራ ያመቻል። እኛው እንደሱ ነው የምንወደው። በቃ እግዚአብሔር ነገስታትን አስገዛልን ምናምን ማለት ደስ ይለናል። ተብለጥልጠው አይደለም by the way ወደዛ ከፍታ የመጡት፣ የእግዚአብሔር ሞገስ ነው። አሜን ነው ወይ? እግዚአብሔር ክብርን ስለፈለገ ነው። በዛ መካከል የቅሬታዎች አምላክ አይደለ? በስፍራ ሁሉ ስሙ እንዲናኝ እንደ ምልክት እንደ ምክንያት እነኝህን ሰዎች ወደዛ ሰዷቸዋል። ሃሌሉያ። የገቡበት ከፍታ የገቡበት ቤተ መንግስት የሚያባብል ቢሆንም እንኳን ሰዎቹ የሚባበሉ አይደሉም። ክብራቸውን የሚጥሉ አይደሉም። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዳንኤል የዘበኞቹን አለቃ ጠርቶ እባክህን አለው፣ በንጉሱ መብልና መጠጥ እንዳንረክስ። የንጉሱ መብልና መጠጥ የሚያረክስ ነው? አዎ። በዛ ስርዓት ውስጥ ለጣዖት የሚሆን መስዋዕት አለ። ያ ምግብ ያ መጠጥ አስቀድሞ ጣዖታቱ ከተቋደሱት በኋላ የሚመጣ ነው። ስለዚህ የጣዖታቱ ክብር እውቅና የሚናኝበት ነው። ስለዚህ ከዚህ ጋር collaborate አያደርግም፣ እሱ አይተባበርም። እና ምንም እኛ በቃ ስጋ ስለማንበላ ጮማ ስለማንበላ አይነት አይደለም። ምክንያቱ ግልጽ ነው፣ እንዳንረክስ፣ በንጉሱ መብል ምን እንዳንል እንዳንረክስ፣ እባክህን ምንም እንኳን እዚህ በጣም ያማረ ጥሬ ተዘጋጅቶ ቢሆንም ለኛ ጥራጥሬ ይሁንልን። እግዚአብሔር የተባረከ ይሁን። ጥራጥሬ እንብላ፣ የሚጠጣውም ይሄ ይቅር። እሺ ግን ውሃ አይደለም፣ የቧንቧ ውሃ ስጠን። አረ ይሄ ነገር እኔ በጣም አምሮባችሁ ወዝታችሁ ባለስልጣን መስላችሁ ሞገሳችሁ ጨፍ ብሎ እንድትታዩ ነው የተፈለገው እና ይሄ ጉዳይ እኔን ያስወቅሰኛል አለ። አይ ግድ የለህም፣ 3 ቀን ፈትነን፣ ጥሬ እየበላን ውሃ እየጠጣን ፈትነን 3 ቀን። እግዚአብሔር ይባረክ። ምን እንዳንል እንዳንረክስ። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር የሚያደርሰን በልመናችን በጸሎታችን በእግዚአብሔር ፊት favor የሚያሰጠን ሞገስ የሚያሰጠን አንዱ ጉዳይ ወዳጆች ሆይ የህይወት ንጽህናችን ነው። አወጣጥ አገባባችን፣ አኗኗራችን ነው። ክርስትና በእግዚአብሔር ፊት የሚኖር ህይወትና ኑሮ ስለሆነ፣ ከእግዚአብሔር አንጻር የሚኖር ህይወትና ኑሮ ስለሆነ ክብር ለእግዚአብሔር ይሁን። እንድንደመጥ እግዚአብሔር እነሆኝ እንዲለን፣ እግዚአብሔር ዘንበል እንዲልልን እግዚአብሔር ይባረክ። እንዳይረክሱ በጣም የሚያስደንቅ ነው። በቃ ብዙ ሰው አግበስባሽ ነው። በተለይ ምድራዊ ከሆነው ነገር ጋር አሁን በጣም የተሰፋን ስለሆንን እግዚአብሔርንም ለዛ የምንመኝ፣ ለዛ የምንፈልግ፣ ለዛ የምንከተል፣ ለዛ የምናገለግል አይነት ስለሆንን ዝንባሌያችን ወደዛ ያደገ ወደዛ ያደላ ስለሆነ እንዲህ አይነቱ ነገር እንደ opportunity ነው የሚቆጠረው። ሰው ሁሉ ያግበሰብሳል። ከአምላክ ጋር ካለኝ ግንኙነት አንጻር ይሄ ጉዳይ ይሄ ነገር እንዴት ነው ብሎ አይጠይቅም። እግዚአብሔር አሁን በዚህ ጉዳይ ላይ ምንድን ነው ምልከታው ከእርሱ ጋር ላለኝ ህብረት ብሎ አያስብም ብዙ ሰው።
በጣም ከባድ ነቀርሳ ነው ይሄ ጉዳይ። ግን ጸሎት ያስከለክላል። ከእግዚአብሔር ጋር ያለን ግንኙነትና እኛ መካከል እንቅፋት ይሆናል፣ ወጥመድ ይሆናል፣ ነገራችንን ያበላሻል። ወዳጆች ሆይ፣ በመጽሐፍ የምናውቀው እሱን ነው። ዳዊት ወደ እግዚአብሔር ተራራ ማን ይወጣል አለ። ማን ይወጣል ወደ እግዚአብሔር ተራራ? ነፍሱን ለከንቱነት ያላነሳ ነዋ። ነፍሱን ያላረከሰ ነዋ። ሃሌሉያ። እጆቹ ንጹህ የሆነ ነዋ። ልቡ ንጹህ የሆነ ነዋ ወደ እግዚአብሔር የሚቀርበው። ሃሌሉያ። ዳዊት በሌላም ስፍራ ላይ ብሏል፣ በልቤ በደልን አይቼ ቢሆን ኖሮ፣ ልቤ ተጨማልቆ ቢሆን ኖሮ፣ ረክሼ ቢሆን አይሰማኝም ነበር እግዚአብሔር። እና ማንን ነው የሚሰማው እግዚአብሔር? ቀጥ ብለው የሚሄዱትን ነው የሚሰማው እግዚአብሔር። ሃሌሉያ። ራሳቸውን ከርኩሰት የሚከለክሉ ሰዎች በጣም በብዙ ፈተና መካከል፣ በብዙ በሚያባብል፣ በብዙ በሚያማልል ነገር መካከል እምቢ ማለት የሚያውቁ፣ አይ በቃ ይሄንን ባደርግ አምላክ ያዝናል የሚሉ፣ ያረክሰኛል፣ ያቆሽሸኛል የሚሉ፣ ክብር ለጌታ ለኢየሱስ ይሁን። እንደሱ ነው ጌታችን ኢየሱስ ክርስቶስ በዚህ ምስጉን ሕይወት ነበረው። ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 9 ላይ ጌታችን ኢየሱስ ክርስቶስ ለዛ አይነ ስውር ለሆነው ሰው፣ ለምንወደው ሰውዬ ተአምራት አደረገለት። በጣም ደስ የሚለኝ ሰውዬ ነው። ጠዋት ብያቸዋለሁ፣ ብጨብጠው ሁሉ ደስ ይለኛል አግኝቼው ያንን ሰውዬ። በጣም ንክት አድርጎት አይኑ ብቻ አይደለም ሁለንተናው ነው የበራው ያ ሰውዬ። እና በቃ ስለ ኢየሱስ የሚያወራው ነገር ድንቅ ነው። ፈሪሳውያን ከዛና ከዚህ ይተገትጉታል። መስክር፣ ምን ልመስክር? ይሄ ሰው ኃጢአተኛ ነው። ኢየሱስን እኮ ነው። እኔ አላቅም እሱን፣ አይኖቼን አበራ። እግዚአብሔር ይሰማዋል። እና እኔ የገባኝ አለ እግዚአብሔር የሚፈራውን እና ፈቃዱን የሚያደርገውን እንጂ ኃጢአተኞችን እንዳይሰማ እናውቃለን። ይሄ የታወቀ እውቀት ነው። Common knowledge ነው። ይሄ የታወቀ ነው። በቃ እግዚአብሔር ፈቃዱን የሚያደርግና የሚፈራው ማንም ቢኖር ይሰማዋል። እግዚአብሔር ማንን ነው የሚሰማው? ይሄንን ነው የሚሰማው። ስለዚህ ልመሰክር አልችልም። ይሄን ልክ ነው፣ አላውቀውም፣ አያውቀውም እኮ ብዙ ንክኪ የላቸውም። ግን ዝም ብሎ ሲገባኝ እግዚአብሔር ይሄንን ነው የሚሰማው። ክብር ለእግዚአብሔር ይሁን። ወዳጆች ሆይ እንድንሰማ ከርክሰት ከሚያረክስ ነገር ሁሉ ራሳችንን እንጠብቅ፣ እናንጻ። ጳውሎስ በአዲስ ኪዳን ይሄንን ይመክራል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ይሄ ተስፋ ካለን ይላል አይደል? ይሄ ተስፋ ቃል ካለን ነፍስንና ስጋን ከሚያረክስ ነገር ራሳችንን ምን እንበል? እናንጻ። ከፍ ብሎ እኮ የሚናገረው እኔ እቀበላችኋለሁ ብሏል እግዚአብሔር። የተስፋ ቃሉ ይሄ ነው። በነገራችን ላይ እኔ እቀበላችኋለሁ፣ እንደ ወንዶች ልጆችና እንደ ሴቶች ልጆች እቀበላችኋለሁ፣ እናንተ ልጆች ትሆኑኛላችሁ፣ እሰማችኋለሁ እኔ። ስለዚህ እንዲህ አይነት የተስፋ ቃል ካለን አንድ ደግሞ የሚጠበቅብን ነገር አለ። እሱ ምንድን ነው? እናንጻ ራሳችንን። ሁለተኛው በአምላክ ፍጹም መታመን ነው። አምላክን በፍጹም መደገፍ ነው። በዳንኤል መጽሐፍ ውስጥ በጣም ጉልህ ሆነው ከምናገኛቸው ነገሮች መካከል አንዱ ይሄኛውም ነው። ዳንኤልና ጓደኞቹ በአስገራሚ ሁኔታ በእግዚአብሔር የሚደገፉ ነበሩ። በባዕድ ምድር ላይ ናቸው። አማልክት የሞላበት ምድር፣ እንደሱ ብቻ አይደለም፣ ነገስታቱ፣ መኳንንቱ፣ መሳፍንቱ ሁሉ እንደ አምላክ የሚቆጠሩበት ነው። በእንደዛ ያለ ምድረ በዳ መካከል እግዚአብሔርን ካልታመናችሁ በስተቀረ መሻገር ሊሆን አይችልም። ይገርማችኋል። እና እግዚአብሔርን በፍጹም የሚደገፉ በፍጹም የሚታመኑ ሰዎች ነበሩ እስከ ሞት ድረስ። እግዚአብሔርን በመታመን ጉዳይ የሚጠየቀው ወይም ተግዳሮቱ ሞት እንኳን ቢሆን እስከ ሞት የታመኑ ነበሩ። መጽሐፍ ቅዱሳችን ምንድን ነው የሚለው? እግዚአብሔርን በመታመን ጉዳይ እስከ ሞት ድረስ ምን ያልኩን የታመንኩን። ክብር ለእግዚአብሔር ይሁን። እና ይሄንን ነው የምናየው። እስከ ሞት የታመኑ ነበሩ። በጣም ነው የሚገርመኝ። ታስታውሳላችሁ ዳንኤል ምዕራፍ 3 ላይ ሰውየው ነሸጥ አድርጎት ትልቅ አማልክት አሰራ፣ የተሰራ አምላክ ማለት ነው። ትልቅ። ከዛ የሆነ በዓል አዘጋጀ። መለከት ይነፋል፣ ክራር ይመታል፣ መሰንቆ ይመታል፣ እምቢልታ ይነፋል። በቃ ድብልቅልቅ ይሆናል። እና ልክ በዛ መካከል ነገሩ ድው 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 ሲል ሰው ሁሉ ይደፋል፣ በዛ አምላክ ፊት ይሰግዳል። እና እንደሱ አይነት በዓል ተደረገ። መጨረሻ ላይ እነኚህ ሶስት ወጣቶች ሲድራቅ ሚሳቅና አብደናጎም የዳንኤል ጓደኞች ናቸው። ጉልበቶቻቸውን አላንበረከኩም። ሃሌሉያ! አይንበረከኩም። ለምን? አምላክ አላቸው። ሃሌሉያ! በአማልክት ሁሉ መካከል ከፍ ያለ ብቻውን አምላክ የሆነ ስግደታችን አምልኳችን የሚገባው። እና ክሱ ደረሰ እዛ ንጉሱ ጋር።
ሰው ሁሉ ሰግዷል። ሰው ሁሉ አምልኳል። የሆኑ አይሁዳውያን ግን አልሰገዱም፣ አላመለኩም። ይምጡ ተባለ። ንጉሱ ፊት ቀረቡ። ንጉሥ ሆይ 1000 ዓመት ንገስ አሉት። የምሰማው እውነት ነው አለ። ለምንድን ነው ለአምላኬ የማትሰግዱት? ንጉሥ ሆይ በዚህ ነገር እንመልስልህ ዘንድ የሚገባ አይደለም። ግልጽ ነው። አምላክ ላልሆነ አይሰገድማ። ሃሌሉያ። ምንም ተገቢ ነገር አይደለም ለመመለስ እንኳን። Okay፣ እስቲ አያለሁ አላቸው። አምላካችሁ ከኔም ከዚህ እሳትም ያድናችሁ እንደሆነ አያለሁ አለ። እና የሚነደው በጣም እቶን እሳት ነው። አንዳንድ ጊዜ ዝም ብሎ በዛ ቦታ ውስጥ ገብቶ ነገሩን ማሰብ በጣም ጥሩ ነው አይደል? እኛ በጣም በፍርሃት የምትናጥ ነፍስ ነው ያለችን። በጣም እንፈራለን። እና በዛ ቀውጢ እሳት መካከል ሊጣሉ ነው። ፍርሃት ውል አላለቸውም። በጣም ነው የሚገርመኝ። ለምን ካላችሁ አምላካቸውን ይተማመኑ ነበረ። አምላክን የተማመኑት እሳቱን ያጠፋዋል ብለው አይደለም። አምላክን የተማመኑት ከእሳቱ ያድነናል ብለው አይደለም። የተማመኑት ባያድነንም ብለው ነው። ሃሌሉያ። በእግዚአብሔር መተማመን ማለት አቋሜን ይዤ ክችች እንዳልኩ የምጠባበቀው፣ የምለምነው፣ የምፈልገው ነገር ባይሆንም ክብር ለእግዚአብሔር ይሁን። ዝም ብላችሁ እኮ ስታስቡ አሁን በእኛ አገር ጉዳይ እንደኔ የሆናችሁ ከሆነ አላቅም፣ ነገሩ ሁሉ ከድጡ ወደ ማጡ ነው የሚመስለው። የመልካም ወሬ የምስራች በጣም ነው የሚናፍቀው፣ በጣም። እና በጣም እንጸልያለን። ጉዳዩ ደግሞ በጣም እየከረረ ነው የሚሄደው። እንዳልኳችሁ የዛሬ ሳምንት እኔ ሐዋሳ ስለነበርኩ አብሬያቸው አንድ ቀን ለማሳለፍ እድል ነበረኝ ከነዛ ጸላይ ወዳጆች ጋር። እና እነሱ ልክ ኦዲት አይነት ነገር እንትን ይላሉ። ማለት የዛሬ ዓመት በነበረን ጸሎት ትዝ ይላችኋል፣ እንዲህ ብለን ነበር፣ እግዚአብሔር እንዲህ አረገ፣ እንዲህ ብለን ነበር፣ እንዲህ አረገ እያሉ እየቆጠሩ ያመሰግናሉ። በጣም ደስ የሚል ነው። ስለዚህ በጣም bright የሆነ future እየታያቸው፣ ነጋችን በጣም ብራ እንደሚሆን፣ ነጋችን በጣም ደህና እንደሚሆን እያዩ ነው የሚያመሰግኑት። መቼም ስለሆነው ነገር እግዚአብሔርን እናመሰግናለን። አሜን ነው ወይ? ስላልሆነውስ? እግዚአብሔር እግዚአብሔር ስለሆነ እናመሰግነዋለን። ሃሌሉያ። በቃ አንዳንዱ ጉዳይ እኮ አሁን የኛ ሀገር ያለችበትን ሁኔታ ማንም ሊተነትን አይችልም። ራሱ እዛ ቦታው ላይ ያሉትም ሰዎች መተንተን የሚችሉ አይመስለኝም፣ ይቅርታ አድርጉልኝና በጣም ውስብስብ ያለና የተምታታ ጉዳይ ነው። እኛ ግን ወደ ሰማይ እንጮሃለን። እየጮህን ነገሩ እየከረረስ ቢሄድ እንጮሃለና እኛ በመጮህ እንቀጥላለን ስለምንታመን እግዚአብሔርን። ሃሌሉያ። በሀገር ጉዳይ እኮ ብቻ አይደለም። አንዳንዶቻችሁ የግል ጉዳይ ያላችሁ እግዚአብሔርን ሙጥኝ ያላችሁበት፣ ግን ነገሩ በጣም ሙጥኝ ባላችሁ ቁጥር እየከረረስ ቢሆን አይ frustrate አናረግም። አንድ ወንድማችን ሲናገር ምን አለ? የዛሬ ጸሎት መልስ ለነገ እንደ ቀብድ ነው አለ፣ ለነገ ለመጸለይ። አይ እንደሱ አይመስለኝም። እኔ እግዚአብሔር ነገ እንድንጸልይ ብሎ አይደለም ዛሬ መልስ የሚሰጠን። ከሱ ጋር ሁል ጊዜ ነው የምንገናኘው፣ ነገሩ ባይሆንም። ሃሌሉያ። ስለዚህ እነኚህ ሰዎች አያችሁ ያድናል የሚል እምነት አይደለም፣ ያወጣናል ያተርፈናል የሚል አይደለም። እሳቱ ቢበላንም እሱ አምላክ ስለሆነ እንታመነዋለን። ሃሌሉያ። እንደሱ ማለት ነው በእግዚአብሔር መታመንና መደገፍ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ነገሩት፣ ንጉሥ ሆይ ከዚህ ከሚነደው እሳትና ካንተም ቁጣ እግዚአብሔር አምላካችን ሊያድነን ይቻለዋል። ምንም ጥያቄ የለውም። ሃሌሉያ። ስሙ አዳኝ ስለሆነ እርሱ ያድናል፣ ያድናል። በማዳን ጉዳይ በችሎታ ጉዳይ ከሆነ ጥያቄው ያድናል። አዳኝ ነው። በዘመን መካከል ሲያድን አይተናል። ግን ደግሞ ባያድነንም በቃ በእሳት ውስጥ ያለፉ ሰዎች አሉ፣ እናውቃለን እኮ። በተለይ አዲስ ኪዳን እንደሱ ነው የሚመሰክረው። በእሳት ውስጥ አለፉ አይደል? በሰይፍ ተሰነጠቁ፣ በስለት ተሰነጠቁ ምናምን ነው፣ እንደሱ ነው ያነበብነው። ይሄም ቢሆን እንኳን አምላካችን ግን አምላክ ነው። እዚህ ለቆመው አምላክ ላልሆነው አንሰግድም። ይሄ የሚታየው ግዙፉ እሱ አምላክ አይደለም፣ የኛ የማይታየው እሱ ግን አምላክ ነው። ክብር ለእግዚአብሔር ይሁን። መተማመን። ስለዚህ የጸሎት መነሻው እኔ እንደሚገባኝ በእግዚአብሔር ላይ ያለን ፍጹማዊ መተማመን ነው። እንደሱ ካልሆነ እንዴት እንጸልያለን? ልማድ ነው የሚሆነው። ቅድም እንዳልኳችሁ ድካም ነው የሚሆነው። እግዚአብሔርን የማይተማመን ሰው እንዴት ለጸሎት ጉልበቱ ይበረታል? እንዴት ለልመና አንደበቱን ይከፍታል? ከባድ ነው በጣም። በጣም የምንወደው መዝሙር አለ። መዝሙር 91 ታውቃላችሁ። ቁጥር 14 ላይ እንደዚህ ነው የሚለው፣ ስሜን አውቋልና ይላል አይደል? ስሜን አውቋል፣ ምን እለዋለሁ? እጋርደዋለሁ። በእኔ ተማምኗልና ምን እለዋለሁ? አስጥለዋለሁ። ይጠራኛል፣ እመልስለታለሁ። ሃሌሉያ። ምን ስላለ? ስለተማመነኝ፣ ስሜን ስላወቀ፣ ስለሚያቀኝ፣ ስለሚተማመንብኝ። ወደ ጸሎት የሚገፋን ይሄ ነው ወዳጆች ሆይ፣ እናውቀዋለን እግዚአብሔርን። ልክ ቅድም መዝሙረ ዳዊት ላይ እንደነገርኳችሁ ማለት ነው። ጸሎትን የምትሰማ ሆይ ስጋ ሁሉ ሰው ሁሉ ወደ አንተ ምን ይላል? ይመጣል። ምን ስለሆነ? ስለምትሰማ አንተ።
ክብር ለእግዚአብሔር ይሁን። ይሄ በእግዚአብሔር መተማመን ነው። አይደክመንም፣ አይደክመንም። ልክ የቆሬ ልጆች መዝሙር ታስታውሳላችሁ። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም፣ እንተማመነዋለን፣ አምላካችን ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። በአምላክ ፍጹም መተማመን። በባቢሎን ምድር ዳንኤልን ጓደኞቹን ለመድኃኒት ያደረጋቸው ጉዳይ ምንድን ነው ካላችሁ፣ በእግዚአብሔር በአምላካቸው በፍጹም መደገፋቸው ነው። ሃሌሉያ! የሚተማመኑበትን እግዚአብሔር አይጥላቸውም። የሚተማመኑበትን እግዚአብሔር አያሳፍራቸውም። ሃሌሉያ! እንኳን እግዚአብሔር እናንተ ራሳችሁ በጣም የሚተማመንባችሁ ሰው ስለሆነ ውለታ ወደ እናንተ ቢመጣ፣ አምኗችሁ ተማምኖባችሁ፣ እኔ ስንቴ ሰማይ ልቧጥጥ እችላለሁ፣ ተማምኖብኝ ብዬ ማለት ነው። ባልችል ምድር የሆነ ድንጋይ ልፈነቅል እችላለሁ። እግዚአብሔር ሰማይ መቧጠጥም ምድር መፈንቀልም አያስፈልገውም፣ እግዚአብሔር ስለሆነ። ሃሌሉያ። በመጽሐፋችን በእርሱ የሚታመኑትን ያውቃል ተብሎ ተጽፏል። የሚታመኑበት አይወድቁም። ልባችሁ በጣም ጢም እንዲል ማለት ነው። ወደ ልመና ስትመጡ፣ በግል ይሁን በማህበር ይሁን፣ ወደ እግዚአብሔር ስትመጡ በዚህ መተማመን በዚህ ድፍረት ነው። ክብር ለእግዚአብሔር ይሁን። ስለዚህ ጸሎታችንን የሚያግዝ፣ ካለመመለስ እንቅፋት የሚያድነው ሌላው ጉዳይ አምላክን በፍጹም መታመን ነው። ሌላው ሶስተኛው ጉዳይ መልካምና ቅን መንፈስ መያዝ ወይም ጥሩ ልብ መያዝ። መልካምና ቅን መንፈስ። ስለ ዳንኤል መጽሐፍ ቅዱስ በጣም መልካም መንፈስ ነበረው ይላል፣ ቅን ነበረ ይላል። በተለይ ቅድም በተነገረን ክፍል ውስጥ ዳንኤል ወደ አንበሳ ጉድጓድ ተጣለ። ንጉሱ ከዳንኤል ጋር፣ ከኔ ጋር ናቸው አይደለም? ንጉሱ ከዳንኤል ጋር ልቡ በጣም ተሳስሮ ስለነበረ ዳንኤል ወደ አንበሳ ጉድጓድ ከተጣለ በኋላ ንጉሱ ቤቱ ሄዶ እንቅልፍ መተኛት አልቻለም። የአምላክን ባሪያ ጉድጓድ መካከል ጥሎ ሊተኛ አልቻለም። እዛ በቃ ተኝቶ እንቅልፍ ሸሸው። ስለ ዳንኤል ሲያስብ አደረ እና ሲጥለው ራሱ ያለው ሁል ጊዜ የምታመልከው አምላክህ ያድንህ አለው። ክብር ለእግዚአብሔር ይሁን። ዳንኤል በነገራችን ላይ የሁል ጊዜ አምላኪ ነው። የዓመት በዓል ቀን የዓመት በዓል ቀን አምላኪ አይደለም። የሆነ የእጥረት ቀን የእጥረት ቀን አምላኪ አይደለም። የሆነ ነገር የጎደለ ቀን የጎደለ ቀን አምላኪ አይደለም። እንደው ደግሞ ወይም የሆነ የሞላ የሞላ ቀን አምላኪ አይደለም። ሁል ጊዜ የምታመልከው አምላክ ያድንህ ብሎ ነው የጣለው። እና ሌሊቱን ነጋ አልነጋ ብሎ በስቃይ ወደ ዳንኤል ጉድጓድ ተጠጋ። በጣም እየተሳቀቀ፣ በጣም እየፈራ፣ የአምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ አዳነህ አለው። አዎ ንጉሥ ሆይ፣ 1000 ዓመት ንገስ፣ አድኖኛል አለው። ለምን? በፊቱ ቅንነት ስለተገኘብኝ። ሃሌሉያ። አንተንም ደግሞ ስላልበደልኩ። ቅንነት ማለት ይሄ ማለት ነው። ቀጥ ያለ አስተሳሰብ ማለት ነው። ቀጥ ያለ አኗኗር ማለት ነው። ልከኛ አኗኗር ማለት ነው። ቅንነት ማለት እግዚአብሔርንና ሰዎችን አለመበደል ማለት ነው። በነገራችን ላይ ከበደል አንጻር እግዚአብሔርን በቀጥታ የምንበድልባቸው ጉዳዮች በጣም ጥቂት ናቸው። በጣም ጥቂት። ግን ሰውን መበደል እግዚአብሔርን መበደል ነው። እንደሱ ነው። እና እንዲህ አይነት በጣም የልብ የተበላሸ የልብ ይዞታ ይዞ ወደ እግዚአብሔር መቅረብ በጣም አይቻልም። የተጣመመ የተበላሸ ልብ ይዞ ወደ እግዚአብሔር መቅረብ አይቻልም። እግዚአብሔር የልብ አምላክ ስለሆነ ልንገራችሁ፣ ወደ እግዚአብሔር የሚያደርሰን በጸሎት መካከል ጥሩ ልብ ነው። ወደ እግዚአብሔር የሚያደርሰን በጸሎት መካከል ንጹህ ልብ ነው። እግር አይደለም ወደ እግዚአብሔር የሚያመጣው፣ ልብ ነው ወደ እግዚአብሔር የሚያመጣው። ብዙ ጩኸት፣ የተቀናበሩ ቃላቶች አይደሉም ወደ እግዚአብሔር የሚያመጡት፣ ንጹህ ልብ ነው ወደ እግዚአብሔር የሚያመጣው። ጥቅስ ከዚህና ከዛ ማማታት አይደለም ወደ እግዚአብሔር የሚያመጣው። እነኚህ ሁሉ በጣም አሪፎች ናቸው። ነገር ግን ወደ እግዚአብሔር የሚያመጣን ጥሩ ልብ ነው፣ ንጹህ ልብ ነው። አንዳንዱ ሰው ሲጸልይ ሲጀምር ገና ይላል፣ በቃ ከዛ ጌታ ሆይ እንባ ሊቀድመው ሁሉ ይችላል። አይ፣ እግዚአብሔርን አይጎትተውም የኛው ጉዳይ፣ ንጹህ ልብ ነው የሚጎትተው። አሜን እንላለን። ንጹህ ልብ፣ ቅን ልብ፣ ቅን መንፈስ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር እኮ እንደሱ ነው ያለው። ትሁት ወደ ሆነው ልቡ ወደ ተሰበረው ወደዚህ እመለከታለሁ አለ። የምመለከተው ወደ ትሁቱ ነው። ልቡ ስብር ወዳለው ነው የምመለከተው። ብዙ ሰው በልቡ ቀና ብሎ ነው። ልቡ በብዙ እብሪት ተሞልቶ ነው። በብዙ ክፋት ተሞልቶ ነው። በብዙ ምቀኝነት ተሞልቶ ነው። ግን ይጸልያል። ልማድ አለው። በቃ የመጸለይ ሱስ አለው። ይጸልያል። ልቡን check አያረግም። ያልተረጋገጠ ልብ ይዞ ወደ እግዚአብሔር መቅረብ አይቻልም። ወዳጆች ሆይ፣ ንጹህ ልብ ቅድም ብለናል እኮ ዳዊት ማን ነው የሚቀርበው ወደ እግዚአብሔር? ማን ይቀርባል ወደ እግዚአብሔር? ልቡ ንጹህ የሆነ፣ ልብ እግዚአብሔር እሱን ነው የሚወደው፣ እሱን ነው የሚፈልገው። አስቡት እስቲ ልመናዎቻችንን በዘመን መካከል ጩኸቶቻችን፣ ጸሎቶቻችን በጣም እልፍ ናቸው፣ ብዙ ናቸው። በጸሎቶቻችን የምናጭደው ፍሬ ግን ብዙ አይደለም፣ በጣም ጥቂት ነው። ልባችን በጣም ዥንጉርጉር ነው። የልብ ዝንባሌያችን የተበላሸ ነው። ልባችን በብዙ ጥቀርሻ ተሞልቶ ነው፣ ቆሽሾ ጎድፎ ነው ወደ እግዚአብሔር የምንመጣው። እንዲህ ባለ ሁኔታ እግዚአብሔር አይሰማንም ወዳጆች ሆይ፣ እግዚአብሔር ምሕረትን ያድርግልን። ታስታውሳላችሁ፣ ሁለት ሰዎች ጌታችን ሲናገር ሉቃስ ወንጌል ላይ ወደ ጸሎት መጡ። ሉቃስ 18 ላይ ወደ ጸሎት መጡ። አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጭ ነው። እና ፈሪሳዊው የመጣው ስለ ራሱ profile ኡን በጌታ ፊት ለመዘርዘር ነው የመጣው። ስለ ራሱ ለጌታ ለመስበክ ነው የመጣው። እንደሱ በፍጹም የሚገባ አይደለም። እኔ ስንቴ ቆሜ በጌታ ፊት ጌታ ሆይ ታውቃለህ መቼም የጽድቅ ቁመናዬን ምናምን ምናምን ብል ባዶ ጉራ ችርቸራ ነው የሚሆነው። በእውነት ነው የምላችሁ፣ ለእግዚአብሔር እንደሱ አይደረግም፣ ማንም ብትሆኑ ማለት ነው። እግዚአብሔር በጣም ስብር ያለውን መንፈስ ነው የሚወደው። እና ቀና አለ። በጣም በኩራት ነው የመጣው ወደ እግዚአብሔር። በሰው ፊት ባለው የኩራት ልክ ነው ወደ እግዚአብሔር የመጣው። እና እግዚአብሔርን ምን ይለዋል? ጌታ ሆይ ካለኝ ሁሉ ለድሆች አካፍላለሁ። ለእግዚአብሔር እኮ ነው። ለሰው እንኳን እንዲህ ማድረግ፣ በጎነትን መተረክ ዝም ብሎ እንትን ጥሩ ነገር አይደለም። ታውቃላችሁ፣ ጌታ ኢየሱስ እንደዚህ አይነት ነገር ስታደርጉ ተደብቃችሁ ምናምን ነው ያለው። ግልጽ ነው እንጂ መለከት እያስነፋችሁ አላለም። ታውቃለህ እግዚአብሔር ሆይ ደግሞ በሳምንት ሁለቴ ጾማለሁ። እና ጽድቁን ሲዘረዝር ይሄንን ምስኪን አየው፣ ከጎኑ ነው። በጣም ቀና ማለት ፈርቷል። በብዙ ፍርሃት ተይዞ ነው በአምላክ ፊት ያለው። አምላክ እንደሱ አይነት ነው ወዳጆች ሆይ፣ በእውነት ነው ምላችሁ። እግዚአብሔር ገብቶን ከሆነ ቅድም ስንዘምር እንደነበረው ግሩምዬ እንደዘመር ነው ማለት ነው። በቃ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር የብርሃናት ሁሉ አባት የተባለ እጅግ ምጡቅና ረቂቅ የሆነ ነው የኛ አምላክ። እሱ ሲገባን ነው ልክ የምንኖረው። እንዴት በዚህ አምላክ ፊት ቆሞ እኔ ማለት ተብሎ ጽድቅ ይዘረዘራል? ይሄኛው ምስኪን ሰውዬ ቆሞ አደለም እግዚአብሔርን ይሄንን ሰማዩን ንጹሑን እንዴት ብዬ አየዋለሁ አለ። እንዴት አየዋለሁ? ይሄንን ደረቱን እየደቃ እባክህ እኔን ኃጢአተኛውን ማረኝ። ማንስ ብንሆን መቼም ከዚህ ከፍ እንላለን ብላችሁ ነው? አይመስለኝም። እኔ እንደው መለስ ብለን ልባችንን check ማድረግ ከቻልን ብዙ ደረት የሚያስደቃ ነገር ሳይኖር አይቀርም ባይ ነኝ። በእግዚአብሔር ፊት በጣም እንደዚህ ሽክ ብለን ምናምን ይቻል ይሆናል። ሽክ ብዬ ከሆነ ለዛሬ ግን በእግዚአብሔር ፊት፣ በእግዚአብሔር ፊት ልብን በሚያየው፣ ልብን በሚመረምረው በሱ ፊት ወዳጆች ሆይ እግዚአብሔር የሚያድረው በመልካም ልብ ላይ ነው። መልካም ልብ ወደ እግዚአብሔር መድረሻ መንገድ ነው። ንጹህ ልብ፣ ልቡ ንጹህ የሆነ፣ ክብር ለእግዚአብሔር ይሁን። እና ዳንኤል ቅንነት ተገኘብኝ አለ። ምንም አልበደልኩም፣ አንተን አልበደልኩም፣ ማንንም አልበደልኩም፣ በእግዚአብሔር ፊት በደል አልተገኘብኝም። ክብር ለእግዚአብሔር ይሁን። ከርክሰት ራስን መጠበቅ፣ በፍጹም በአምላክ ላይ መታመን፣ መልካምና ቅን ጥሩ ልብ መያዝ፣ የመጨረሻ ለእግዚአብሔር ክብር መጸለይ ተደማጭ የሚያደርገን። መቼም የእግዚአብሔር ክብር ጉዳይ ሲነሳ እኔ እንደሚገባኝ እግዚአብሔር የማይደራደርበት ጉዳዩ ማለት ነው። ክብሩ ማንነቱ ነው። እግዚአብሔር በክብሩ ላይ ቀና የሚሉትን ያዋርዳል። መጽሐፍ ቅዱስ ላይ ደፍሮትስ በሰላም የሄደ ማን ነው ይላል። ለነገሩ እግዚአብሔር ላይ ጡንቻውን አፈርጥሞ ሊደፍር የሚችል ማን ነው? ማን ጀግና አለ? ማን አለ? ቅድም ብያለሁ እኔ ጠዋት አንድ የሆነ ትንሽ ወፈፍ የሚያደርገው ልጅ አይታችኋል በዩቲዩብ ምናምን፣ እንደዚህ ጉሮሮ ለጉሮሮ ነው የምንተናነቀው ምናምን የሚል፣ በጣም ነው የሚያጸይፈው። በጣም በቃ እንደዚህ ተናንቀን ነው። እና ጋዜጠኛው ይጠይቀዋል፣ እንዴት ነው ተገላገላችሁ ወይ? ማን አሸነፍ? ከእግዚአብሔር ጋር እኮ ነው። ኧረ በቃ ይዋጣል፣ እንደዚህ ነው የምንደባደበው ይላል። በጣም ነውር ነው ወዳጆች ሆይ። እግዚአብሔር በፍጹም አይ ደፍሮት በሰላም ሊሄድ የሚችል የለም። ትልቅ ነው እግዚአብሔር። በፍጹም በፍጹም በጣም አውርደን ወንድማችን ደሉ እንዳለ የቆሎ ጓደኛ ሊሆን አይችልም እግዚአብሔር። እንኳን እግዚአብሔር ፊት ትልቅ ሰው ፊት አንደበታችሁ አያያዝም። እንደው ትንሽ respect የምታደርጉት የሆነ እንደሆነ የምታስቡት ሰው ፊት ያዝ አያደርጋችሁም እንዴ? ይጠፋባችኋል እኮ ምንትን የምትሉት ምናምን። አይ እግዚአብሔር በጣም ትልቅ ነው። በክብሩ ጉዳይ አይደራደርም እግዚአብሔር። አሁን የእግዚአብሔር ክብር ጉዳይ ተረሳ፣ ይገርማችኋል። በተለይ በጣም እንጸልያለን የሚሉ ሰዎች በምድር መካከል የሚሆነውን ነገር በሙሉ አከማችተው ሰብስበው ከነሱ ክብር ጋር መስፋት ይፈልጋሉ። እኛም እንሳሳታለን። ይገርምሃል፣ ጸልየን ነበርና ምናምን ብለን ምስክርነቱ ለእግዚአብሔር ክብር ከሆነ እኮ it's okay። ግን ብዙ ጊዜ አይደለም። እኛ ምን አይነት special ጸላዮች እንደሆንን ለማወጅ ነው፣ ለመለፈፍ ነው።
ይገርማል። እኔ በየቲቪው ምናምን ትሰማላችሁ ምስክርነት የእግዚአብሔር ክብር የሌለበት። እሺ ማ ሲጸልይልህ ምን አርገ እንዴት ሆኖ ይባላል። ለእግዚአብሔር ክብር ነው አይደለም፣ በፍጹም። ሰሞኑን ሌላ አንድ እንዲሁ ያየሁት አለ። በጣም ጸያፍ የሆነ፣ በጣም የሚያስጠላ፣ በጣም ይቅርታ አድርጉልኝ። እና አንዱ ይመሰክራል። አንተ እንደዚህ ሶፍት እንትን ጠርገህ የጣልክበትን አንስቼ በላሁት ይላል። በጣም አያሳፍርም ወይ? በጣም አያስደነግጥም ወይ? ይሄንን የሚባለው ሰውዬ፣ እሺ ያኛው ምስኪን ሰውዬ ያልተማረ ወይም አላዋቂ ሆኖ መንፈሳዊም ነገር የማይገባ ሆኖ እሺ አድርጎ ከሆነ it's okay። ይሄ ሰውዬ ልብሱን አይቀድም፣ ኧረ እንደዚህ አይደረግም አይልም። ኧረ እባክህ ይለዋል። እሺ አርጌው ጠጣሁት በውሃ አለ። እኔ ጠዋት ብያለሁ፣ እንዲህ ያደረግኩበትን እኔ እንኳን ልትበሉት ለምን በእጃችሁም እንድትነኩት አልፈቅድም። ለምን ሲባል እንዴት እንደዚህ ይደረጋል? ከዛ ይሄኛው ወንድም እዚህ ጋር የቆመው ጀግና ይቀጥላል። እግዚአብሔር አምላክ በነ ጳውሎስ ዘመን በጥላ ሰራ፣ በእንትን ሰራ፣ አሁን ደግሞ በእንትን በላብ ጥራጊ ሶፍት። የገዛ ክብርን ለመገንባት ለዚህ ስትኖሩ የትኛውንም ነገር abuse ለማድረግ ጉልበት አላችሁ። አይገርምም? በጣም አስደንጋጭ ነው። እንዲህ ያሉ የረከሱ ቦታዎች ላይ ባትገኙ ምንም ቢቸግራችሁ እንጸልይላችኋለን። እኛም አንዳንድ ጉድለቶች፣ ችግሮች ካሉባችሁ እናንተንም እግዚአብሔር ይሰማችኋል። ግን ችግር ነዋ ሰውን እንዲህ ያለ በጣም ቆሻሻ ቦታ የሚያንከራትተው። ዳንኤልና ጓደኞቹ ህይወት ላይ እንዳልኳችሁ በባዕድ ምድር በባቢሎን እግዚአብሔር መድኃኒት ነው ያደረጋቸው። በእነሱ በኩል ያልተከለከለ ቁጣ የለም። በቃ ንጉሱ ሲያሻው የሆነ አይነት ግራ የሚያጋባ ህልም ያይና እዛ ጠንቋዩን ምኑን ምኑን ሰብስቦ ግራ ሲጋቡ እነ ዳንኤል ይመጣሉ፣ ይፈታል። ሲያሻው ደግሞ ህልም ማየቱን እንጂ ምን አይነት ህልም እንዳየ ሳያቅ ይመጣል። ከዛ ህልሙንም አምጡ ፍቹንም አምጡ ይላል። በጣም ከባድ ነው። እነ ዳንኤል ያመጣሉ። አስገራሚዎች አይደሉም? አስደናቂዎች። ግን ዳንኤል እንደዚህ ይላል ምዕራፍ 2 ቁጥር 30 አካባቢ ላይ፣ ነገር ግን ንጉሥ ሆይ ይለዋል፣ ይህ ሚስጥር ለእኔ መገለጡ ፍቺው ለንጉሱ ይታወቅ ዘንድ ነው። በጣም የእኔ ስም እንደ ባንዲራ ከፍ እንዲል አይደለም፣ ክብር እንዲበዛልኝ፣ ሹመት እንዲበዛልኝ፣ እልቅና እንዲበዛልኝ አይደለም። በቃ አንተን ከዚህ ከጭንቅህ ከሸክምህ ሊገላግልህ እግዚአብሔር ስለፈለገ ነው። የልብህን ሐሳብ እንድታውቅ ነው እንጂ በዚህ ዓለም ካሉ ሰዎች ሁሉ እኔ የተሻልኩ ስለሆንኩ አይደለም። ነው እኮ፣ የተሻለ ነው ዳንኤል። በነገራችን ላይ የተሻለ ነው። መጽሐፉ እንደሱ ነው የሚለው። እንዳውም አንድ እጥፍ አይደለም 10 እጥፍ በዛ ካሉ ጠቢባን፣ በዛ ካሉ አዋቂዎች፣ በዛ ካሉ ከተመረጡት ሁሉ ዳንኤል እና ጓደኞቹ 10 እጥፍ በለጡ ነው የሚለው። ከዚህ በላይ speciality አለ እንዴ? የለም እኮ። ግን እኛ ምንም አይደለንም። ለእግዚአብሔር ክብርን የሚሰጥ ሰው እንደሱ ነው የሚለው። ክብር ሁል ጊዜ ለማን እንዲሆን? ለእግዚአብሔር ብቻ። ክብር ለማን ብቻ? ለእግዚአብሔር ብቻ። የአዲስ ኪዳን ጸሐፍት እንደመሰከሩልን የምትበሉ ወይም የምትጠጡ ብትሆኑ ማናቸውንም ነገር ስታደርጉ ለማን ክብር? ለእግዚአብሔር ክብር። ስንጮህና ስንጸልይ ለማን ክብር? በቃ አንዳንዴ እኮ መለከት ቢነፋ ያምረናል። መቼም እቺ ቤተክርስቲያን እግዚአብሔርና እኔ በጣም አመሰግናለሁ፣ ጸላይ ቤተክርስቲያን ናት። እዚህ ከመጣው ጀምሮ ይገርመኛል። ሰው ለጸሎት ሲባል ይመጣል፣ ይተጋል። ያለው የጸሎት ድባብም በእውነት በእውነት ደስ የሚል ነው። ለሽንገላ ብዬ ልገበዝ አይደለም ይሄን የምለው፣ በጣም ነው የሚገርመኝ። For sure እግዚአብሔር ብዙ ነገር እንዳደረገ፣ ግን እሱን በቃ የሜክሲኮ አማኑኤል ምናምን የሚል ሰንደቅ ዓላማ ማውለብለብ ያማረለታ እዚህ በጣም በጸሎት የሚተጉት እነ ሰውነት ቡርቴ ምናምን ምናምን በቃ እኮ የኛ ጉዳይ ያሉለታ አለቀልን አይመስላችሁም ወዳጆች? ሆይ ነው። ለእግዚአብሔር ክብር በግላችን ስንጮህ፣ በማህበር መካከል ስንጮህ ለእግዚአብሔር ክብር እግዚአብሔር ይርዳን። ስለዚህ እንጩህ፣ እየተጋን ያለ ነው። ምድራችን በጣም ብዙ እንባ ትፈልጋለች፣ ብዙ ምጥ ትፈልጋለች። በጣም ብዙ ጸሎት የሚፈለግበት ጊዜ ነው ያለ ነው። ጸሎት የሰርክ ጉዳይ እንኳን ቢሆን፣ ምንም እንኳን በቃ የሁል ጊዜ ጉዳያችን ቢሆን፣ አንዳንድ ጊዜያት ግን ደግሞ አሉ የበለጠ ምጥ የሚጠይቁ፣ የበለጠ እንባ የሚጠይቁ። እንዲህ ባሉ ጉዳዮች ላይ እናምጥ፣ እናንባ። ስናነባ ግን ከርኩሰት ራሳችንን እየጠበቅን፣ በእግዚአብሔር በአምላካችን በፍጹም ታምነን፣ በፍጹም እሱን ተደግፈን፣ መልካምና ቅን ንጹህ መንፈስ በመያዝ፣ በጸሎታችን ደግሞ finally እግዚአብሔርን ለማክበር እናምጥ፣ እንጸልይ።